بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي المتقين وأشهد أن محمدا عبده ورسوله الصادق الأمين محمد صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. فنحمد الله تبارك وتعالى أن جمعنا في هذا المجلس المبارك في المسجد المبارك. الله سبحانه وتعالى በዚህ መስጂድ ላይ በዚህ ሰዓት ሰዎች ከዒልም ከቁርአን ከሐዲስ በተዘናጉበት ሰዓት ሰብስቦ ስላስቀመጠን አላህን Subhanahu Wa Ta'ala እናመሰግነዋለን። በመቀጠልም ደግሞ በዚህ ፕሮግራም ላይ ያው ቦታ ሰጥተውን አስተምሩ ብለው ላስቀመጡ ሰዎችንም እናመሰግናቸዋለን። ነስአሉላህ ተባረከ ወተዓላ አን የግፊረ ለና ذنوبنا وأن يجعلنا خير مما يظنون بنا ከኛ ከሚያስቡት በላይ እንዲያደርገን አላህን Subhanahu Wa Ta'ala እንጠይቀዋለን። ናም አዩሃ المؤمنون አላህ Subhanahu Wa Ta'ala ቁርአን ላይ ስለ ሙእሚኖች በብዙ ቦታዎች ላይ ይናገራል። ሙእሚኖች ሊኖራቸው የሚገባ ጸባይ፣ ሙእሚኖች ምን አይነት ባህሪ ሊኖራቸው ይገባል በሚል ብዙ ቁርአን ላይ አላህ Subhanahu Wa Ta'ala ይናገራል። በእነዚህ ባህሪያቶች አይተው ተምረው ከፍ ያለ ቦታ ላይ እንዲደርሱ ማለት ነው። ጀነትን ለመውረስ ያላቸውን ኢማን፣ ያላቸው ተቅዋ፣ ያላቸው Subhanahu Wa Ta'ala ሲፋ ቁርአን ላይ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በሱረቱል አንፋል ሁለተኛው አያ ላይ ምን ይላል? ኢነመል ሙእሚኑነ الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون الذين يقيمون الصلاة ومما رزقناهم ينفقون أولئك هم المؤمنون حقا. الله سبحانه وتعالى በዚህ ትልቅ አያ ላይ ምን ይላል? እነዛ ሙእሚኖች ብሎ ማለትማ ኢነመል ሙእሚኑነ الذين إذا ذكر الله وجلت قلوبهم፣ እነዛ ሙእሚኖች ብሎ ማለት አላህ Subhanahu Wa Ta'ala ሲንወሳ የአላህ Subhanahu Wa Ta'ala ስም ሲጠቀስ ወጅለት ቁሉቡሁም ቀልቦቻቸው የምትፈራ ቀልቦቻቸው የምትሰጋ የሆነ ልብ ያላቸው ናቸው እነዛ ሙእሚኖች ብሎ አላህ Subhanahu Wa Ta'ala ይናገራል። ወጅለት ቁሉቡሁም ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማና፣ የአላህ Subhanahu Wa Ta'ala ቁርአን ሲነበብላቸው የአላህ Subhanahu Wa Ta'ala ተአምራቶችን ሲያዩ የአላህ Subhanahu Wa Ta'ala አንቀጽ ሲነበብላቸው ቀልቦቻቸው ይፈራል፣ ይሰጋል፣ ያላቸውም ኢማን ያላቸውም ተቅዋ ይጨምራል ብሎ አላህ Subhanahu Wa Ta'ala ይናገራል። ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማና ወዐላ ረቢሂም የተወከሉን፣ በጌታቸውም ላይ ይመካሉ በሱ ላይም ደግሞ ይደገፋሉ ብሎ አላህ Subhanahu Wa Ta'ala ተናገረ። ቀጠለ ከነሱ ባህሪያቶች الذين يقيمون الصلاة፣ እነዛ የአላህን Subhanahu Wa Ta'ala ያዘዛቸውን የሆነውን ሰላት ቀጥ አድርገው የሚሰግዱ ሩኩዑን ስጁዱን ኹሹዑን ጠብቀው የሚሰግዱ እነዛ ናቸው ሙእሚኖች አለ አላህ Subhanahu Wa Ta'ala። ወሚማ ረዘቅናሁም ዩንፊቁን፣ ከምንለግሳቸውም የሆነው ነገር ከምንሰጣቸውም ዘካንም ይሁንም ሰደቃ የሚያወጡ እነሱ ናቸው ሙእሚኖች አለ አላህ Subhanahu Wa Ta'ala። መጨረሻ ላይ መሰከረላቸው እነዚህን ባህሪያቶች ያሟሉ እነዚህን ጥሩ የሆኑ ባህሪያቶች የተላበሱ ኡላኢከ ሁሙል ሙእሚኑነ ሐቃ፣ እነዛ ትክክለኛ ሙእሚን ብሎ ማለት እነሱ ናቸው አለ አላህ Subhanahu Wa Ta'ala። ኡላኢከ ሁሙል ሙእሚኑነ ሐቃ ለሁም ደረጃቱን ዐንደ ረቢሂም፣ አላህ Subhanahu Wa Ta'ala ዘንድ ደረጃ አላቸው ቦታ አላቸው። ወመግፊረቱን ወአጅሩን ከሪም፣ የአላህ Subhanahu Wa Ta'ala መሀርታ በእነሱ ላይ ይወርዳል፣ ትልቅም የሆነ አጅርን አላህ Subhanahu Wa Ta'ala አደርግላቸዋል አለ ማለት ነው። ከዚህ አያ ላይ ትልቁ ምን ይዘው ምንድነው? አላህ Subhanahu Wa Ta'ala ከጠቀሰ ባህሪያታቸውን በኋላ ኡላኢከ ሁሙል ሙእሚኑነ ሐቃ፣ ትክክለኛ አማኝ ብሎ ማለት እነዚህ ናቸው ማለት ነው። አንድ ሙእሚን ኢማን ካለው አንድ ሰለፊይ ነኝ ሲል በእነዚህ ኢማኖች በእነዚህ አይነት ባህሪያቶች መላበስ በሱ ላይ የባሰና ትልቅ የሆነ ግዴታ ይሆናል ማለት ነው። አንድ ሙእሚን ሙእሚን ነኝ ሲል የሙእሚኖችን ባህሪያቶች መላበስ አለበት። ከንግግሩ፣ ከአሰራሩ፣ ከተግባሩ፣ በአጠቃላይ ካለባበሱ ጭምር ሙእሚን ሊያስብለው ይገባል ማለት ነው። ኡላኢከ ሁሙል ሙእሚኑነ ሐቃ፣ ትክክለኛ አማኝ ብሎ ማለት እሱ ነው መባል አለበት፣ መገለጽ አለበት። ለዚህም ነው አላህ Subhanahu Wa Ta'ala በተለያዩ አያቶች ላይ ስለነዛ ይጠቅሳል ማለት ነው። ከነዛም ደግሞ አያቶች አላህ Subhanahu Wa Ta'ala በሙእሚኖች ሱራ አማኞች ብሎ የተሰየመችዋ ትልቋ ምዕራፍ ሱረቱል ሙእሚኑን አላህ Subhanahu Wa Ta'ala ሲከፍታት ጀምሮ ሱራዋን ሲከፍታት ስለ ሙእሚኖች ባህሪ፣ ስለ ሙእሚኖች ምን አይነት ስራ እንደሚሰሩ አላህ Subhanahu Wa Ta'ala ገለጸ ማለት ነው። قال الله تبارك وتعالى في كتابه الكريم: بسم الله الرحمن الرحيم، قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون والذين هم لأماناتهم وعهدهم راعون والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون. አላህ Subhanahu Wa Ta'ala በእነዚህ 10 አያቶች ላይ የሙእሚኖችን ባህሪ ከነምንዳቸው አላህ Subhanahu Wa Ta'ala ጠቀሰ ማለት ነው። ለዚህ ነው አይሻም ሲጠይቋት ከይፈ ካነ ኹሉቁ ነብይ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰለላሁ ዐለይሂ ወሰለም ኹሉቅ ባህሪ ምን አይነት ነበር፣ ምን አይነት ነበር ባህሪያቸው ተብላ ስትጠየቅ ቃለት ካነ ኹሉቁሁ الቁርአን፣ ቁርአን ነበር ባህሪያቸው። ቁርአንን ምትቀራ ከሆነ ያ ቁርአን ላይ ያለው ባህሪ የነብዩ ሰለላሁ ዐለይሂ ወሰለም ላይ የምታገኘው ባህሪ ነው ማለት ነው። አላህ Subhanahu Wa Ta'ala ስለ ሙእሚኖች ተናገረ። ቀድ አፍለሐ አልሙእሚኑን፣ በአላህ ያመኑ፣ በአላህ መገኘት፣ በአላህ ሩቡብያ፣ በአላህ ኡሉሂያ፣ በአላህ አስማኡ ሲፋት፣ በተለያዩ በአላህ Subhanahu Wa Ta'ala ባህሪያቶች፣ በአላህ Subhanahu Wa Ta'ala ትልቅነት እነዛ ያመኑት በእርግጥም ፈላህን አገኙ፣ በእርግጥም እድለኛ ሆኑ፣ ከሚፈልጉት ነገርን አገኙ፣ የሚፈልጉትን አገኙ፣ ከሚፈሩት ነገር ሁሉ ተጠበቁ ይላል አላህ Subhanahu Wa Ta'ala። ከዛም በኋላ ጠየቀ፣ ሙእሚኖች ስትባል እንዳትጋባ ምንድናቸው ብለህ እንዳትጠይቅ አላህ Subhanahu Wa Ta'ala በራሱ ቀጠለ። ሙእሚኖች ብሎ ማለትማ الذين هم في صلاتهم خاشعون፣ እነዛ ናቸው በሰላታቸው ላይ ኻሺዕ፣ በሰላታቸው ላይ ኹሹዕ ያላቸው፣ መረጋጋት ያላቸው፣ ቀልባቸውን አላህ Subhanahu Wa Ta'ala ፊት ቁጭ አድርገው አላህ Subhanahu Wa Ta'ala እንደሚያናግሩ እንደሚያስተውሉና አላህ Subhanahu Wa Ta'ala ፊት እንደቆሙ የሚያስተውሉ ሰኪና ያላቸው እርጋታ ያላቸው ሰላታቸው ላይ እነሱ ናቸው ሙእሚኖች ብሎ አላህ Subhanahu Wa Ta'ala ተናገረ ማለት። ለዚህ ነው ሰለፎች ከነበል ነብዩ ሰለላሁ ዐለይሂ ወሰለም በአጠቃላይ የነሱም ሰሃባ የነበራቸው ሰላት ላይ አህዋል ስታየው በጣም የሚያስደንቅ ነበር። ካኑ ኢዛ ሰሉ ተዘከሩ አን አላህ Subhanahu Wa Ta'ala፣ ሰላት ላይ ሲገቡ ሰላትን ሲጀምር ያስታውሱ ነበር አላህ Subhanahu Wa Ta'ala ምን እንደሚል። ኢዛ ቃለ العبد الحمد لله رب العالمين قال حمدني عبدي፣ ባሪያው አልሐምዱሊላሂ ረቢል ዓለሚን ምስጋና ለአላህ Subhanahu Wa Ta'ala ይሁን ብሎ ሲናገር አላህ Subhanahu Wa Ta'ala እንደሚመልስ ያውቃሉ። ሐሚደኒ አብዲ፣ ባሪያዬ መለሰልኝ፣ ባሪያዬ አመሰገነኝ ብሎ አላህ Subhanahu Wa Ta'ala እንደሚናገር የሚያስታውሱ ናቸው። አርራህማን الرحيم أثنى علي عبدي الرحمن الرحيم ሲል በአላህ Subhanahu Wa Ta'ala أثنى علي عبدي፣ አላህ Subhanahu Wa Ta'ala ባሪያዬ እኔን አወገሰኝ፣ እኔን ደጋግሞ አላህ Subhanahu Wa Ta'ala እኔ ላይ ውዳሴ ያቀረበ ይላል። الرحمن الرحيم مالك يوم الدين إياك نعبد وإياك نستعين እያለ ቁርአኑን በቀራው ቁጥር አላህ Subhanahu Wa Ta'ala ለባሪያው ይመልስለታል። ነገር ግን መቼ ነው ይሄ የሚከሰተው? إذا كان له خشوع في صلاته፣ ሰላቱ ላይ ኹሹዕ ካለው፣ ሰላቱ ላይ ወራዕ ጥቡቅነት፣ ሰላቱን ጠብቆ ሁሉን ነገር አስተካክሎ የሚሰግድ ሲሆን አላህ Subhanahu Wa Ta'ala ይሄን ያህል የሆነ ትልቅ የሆነን ፈድል ይሰጠዋል ማለት ነው። ለዚህ ነበር ሰለፎች ከማ ይዝከር ሙስሊም ኢብን የሳር የተባለው ታላቅ ዓሊም በሚሰግድበት ሰዓት ካነ ላ ያዕለሙ ሸይአ፣ ምንም ነገር አያውቅም ነበር። የሚያስታውሰው አላህ Subhanahu Wa Ta'ala ፊት መቆም ነበር። በል ሲጠይቁት አንተ እንዴት ነው ሰላት ላይ ስትቆም ምን ሆነህ ነው ሲባል ቃለ ፈኢኒ ኢዛ ሰለይት፣ ለመስገድ ስፈልግ ውዱኤን አደርጋለሁ፣ استقبال القبلة ወደ ቂብላ ከተቀጫጨው በኋላ በፊት ለፊቴ ያለው ሲራጥን አድርጌ ስላለው በቀኝና በግራ ጀነት ያሉ ይመስለኛል፣ ከጀርባዬ መለከል ሞት የቆመ ይመስለኛል። ለዚህ የሚከሰተውን ነገር ሙሉ አላስታውስም። አላህ Subhanahu Wa Ta'ala እንደሚያናግረኝ አስተውዬ ምራሴን ስራዬን ሁሉም ነገር ይመጣብኛል ብሎ ይመልስላቸው ነበር። በላንድ ቀን እየሰገደ መስጂዱ ፈርሶ መስጂዱ መቃጠል ጀመረ። ሰዎች ቢጠሩት፣ ሰዎች ቢያናግሩት፣ ሰዎች የተለያየ ነገር ቢያሰሙት ምንም ሊነቃ አልቻለም። ሐታ ሰላቱን ከጨረሰ በኋላ ዞር ብሎ ሲመለከት መስጂዱ እየተቃጠለ መሆኑን አወቀ ማለት ነው። ይሄ የሚያሳየው የነበራቸው ሰላት ላይ አላህ Subhanahu Wa Ta'ala የተከበረው የሆነውን ሰላት ካወረደባቸው ከተግባሮች ሁሉ ከስራዎች ሁሉ በላጭ የሆነው ከተውሂድ በኋላ በጣም ትኩረት ነበራቸው። በዛ ላይ ኹሹዕ ነበራቸው። እና አቡበክር ረዲየላሁ ዐንሁ እነ ዑመር ረዲየላሁ ዐንሁም የተለያየ የሆነ ስራ በሰላት ላይ የነበራቸው ሐል የታወቀ ነው። አቡበክር ካነ ኢዛ ሰላ ገለበሁ القرآن ገለበሁ البكاء፣ በሚሰግድበት ሰዓት አቡበክር ማሰገድ አይችልም፣ እንባ ይቀድመው ነበር፣ ለቅሶ ይቀድመው ነበር። ዑመር ረዲየላሁ ዐንሁ በሚያሰግድበት ሰዓት ያ ትልቅ የሆነው ያ ጀግና የነበረው በሚያሰግድበት ሰዓት የመጨረሻ ሰፍ ላይ የሱ ማልቀስ ነበር የሚሰማው ማለት ነው። ይሄ ከምንድነው? ሰላት ላይ ከነበረባቸው ትኩረት ነው። አላህ Subhanahu Wa Ta'ala ቀጠለ። ሰላት ላይ ኹሹዕ ካለህ በኋላ የሚቀጥለውን አላህ Subhanahu Wa Ta'ala ባህሪያቸውን ጠቀሰ። ወለዚነ ሁም ዐኒል ለግዊ ሙዕሪዱን፣ ሙእሚኖች ብሎ ማለት እነዛ ናቸው ከዐኒል ለግው ከማይጠቅም ሆነ ወሬ፣ ከሽርክ፣ ከማዕሲያ፣ ከማይጠቅም ነገር በአጠቃላይ ከስራም ይሁን ከወሬ ከማንኛውም ነገር ሙዕሪድ የሆኑ ችላ ያሉ ዞር ያሉ የሆኑ እነሱ ናቸው ሙእሚኖች ብሎ አላህ Subhanahu Wa Ta'ala ተናገረ። በሌላ ላይ አላህ እንዳለው ወኢዛ መሩ ቢለግዊ መሩ ኪራማ፣ መጥፎ የሆነ ነገር ጥቅም የሌለው ዛዛታ የሆነ ነገር ላይ ሲያልፉ መሩ ኪራማ የተከበሩ ሆነው በዛ ነገር የማያስተውሉ ሆነው ችላ ብለውት ይሄዱ ነበር። ወኢዛ ኻጠበሁም الጃሂሉነ ቃሉ ሰላማ፣ አላህ Subhanahu Wa Ta'ala ምን ይላል ስለነሱ? ጃሂሎች በሚያናግሯቸው ሰዓት፣ ጃሂሎች ወሬን አፋቸውን በሚከፍቱባቸው ሰዓት ቃሉ ሰላማ፣ ሰላም ነን እኛ ከእናንተ ጋር ወሬ የለንም ተግባርም ሰዓትም የለንም እናንተን የምናናግርበት ሰዓት ብለው ትተው የሚሄዱ ናቸው ብሎ አላህ Subhanahu Wa Ta'ala ባህሪ ይናገራል ማለት ነው። ከማይጠቅም ነገር ሰዓትን ከሚጎድል ነገር ይሄን ያህል የራቁ ከሆኑ ፈማ ባሉክ ዐኒል ሙሐረማት፣ ሐራም ነገር ላይ ምን ያህል ርቀት እንዳላቸው መገመት ቀላል ነው ማለት ነው። ትልቅ ነገር ሐራም ትላልቅ የሆኑ ወንጀሎችን ምን ያህል እንደሚርቁ ለማወቅ ትንሽ እንደሚረቁ ማንኛውም ሰዓታቸውን የሚገድልባቸውን ነገር አላህ Subhanahu Wa Ta'ala ይርቃሉ ብሎ ማለቱ የሚያብቃቃ ነው ማለት ነው። አላህ Subhanahu Wa Ta'ala ቀጠለ፣ ወለዚነ ሁም ዐኒል ለግዊ ሙዕሪዱን ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ እነዛ ወለዚነ ሁም ሊዘካቲ ፋዒሉን። አላህ Subhanahu Wa Ta'ala ስለነሱ ሲናገር ምን አለ? ወለዚነ ሁም ሊዘካቲ ፋዒሉን፣ እነዛ ናቸው ለዘካ ዑለማዎች ለሁለት ፈስረውታል፣ በሁለት አይነት አፈሳሰር። بعضهم قال الزكاة المال፣ የዘካት المالን አላህ Subhanahu Wa Ta'ala የሚያወጡ የሚገልጹ የሚሰጡ ናቸው አሉ አንዳንድ ዑለሞች። ሌሎቹ ደግሞ ምን አሉ? ወለዚነ ሁም ሊዘካቲ ፋዒሉን አይ ዩዘኩነ አንፉሰሁም ሚነል መዓሲ ወዙኑብ፣ ከወንጀል ከማንኛውም መጥፎ ነገር ነፍሶቻቸውን የሚያጠሩ ናቸው። አላህ Subhanahu Wa Ta'ala በሌላ አያ ላይ እንዳለው ቀድ አፍላሐ መን ዘካሃ ወቀድ ኻበ መን ደሳሃ፣ በእርግጥም ፈላህን አገኘ፣ በእርግጥም እድለኛ ሆነ ነፍስያውን ያጠራ ከወንጀል፣ ነፍስያውን ከማንኛውም ወንጀል አላህ Subhanahu Wa Ta'ala ከከለከለው ነገር ዞር ያደረገ በእርግጥም ራሱን አጥርቷል፣ በእርግጥም እድለኛ ሆኗል አላህ Subhanahu Wa Ta'ala። ወቀድ ኻበ መን ደሳሃ፣ ተዋርዷል፣ ከስሯል፣ ያ ደግሞ ያጨማለቃት ነፍሱን በማትገባባት ቦታ የጣላት ብሎ አላህ Subhanahu Wa Ta'ala ተናገረ ማለት ነው። በአጠቃላይ ዑለማዎች ምን አሉ? ሁለቱንም ይይዛል። ወለዚነ ሁም ሊዘካቲ ፋዒሉን ዩዘኩነ አምዋለሁም ቢዘካት አልማል ወይዘኩነ አንፉሰሁም ቢጣዓት፣ ገንዘቦቻቸውን ከብር በማውጣት ሰደቃ በመስጠት ዘካን በማውጣት ንጹህ ያደርጋሉ፣ ያጥራራሉ። ነፍሶቻቸውን ደግሞ ኸይር ነገር ላይ በመታገል ኸይር ነገር ላይ በመሽቀዳደም ያጠራሉ ብለው ዑለማዎች ፈሰሩት ማለት ነው። ቀጠለ አላህ Subhanahu Wa Ta'ala ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ እነዛ ሙእሚኖች ብሎ ማለት ወለዚነ ሁም ሊአማናቲሂም ለነዛ በአማናቸው ላይ ሰዎች ባስቀመጡላቸው አማና ላይ ወዐህዲሂም በእነዚህም ደግሞ ቃላቸው ላይ ራዑን የሚጠባበቁ ቃላቸውን የሚሞሉ አማናቸውን የሚመልሱ እነሱ ናቸው አለ አላህ Subhanahu Wa Ta'ala። ከማ የቁል ኢና ዐረድና አልአማነተ ዐለ ሰማዋቲ ወልአርድ፣ አላህ Subhanahu Wa Ta'ala አማና ጥሏል በእኛ ላይ። በእርግጥም ይህንን አማና ይህንን ዲን ይህንን እስልምና ይህንን ቁርአን አቀረብን አለ አላህ Subhanahu Wa Ta'ala። ዐለ ሰማዋቲ ወልአርድ ሰማይና ምድር ላይ አቀረብን። ፈአበይነ አን يحملنها እምቢ አሉ፣ አንችልም አሉ፣ ይከብዳል አሉ። አላህ በሌላ አያ ላይ እንዳለው ለው አንዘልና هذا القرآن على جبل لرأيته خاشعا متصدعا من خشية الله፣ ይህንን ቁርአን ብናወርደው ተራራ ላይ ሲፈራረስ ሲፈረካከስ ታየው ነበር ከሚሸከመው ነገር ክብደት። አላህ Subhanahu Wa Ta'ala ሰማይ ላይ ምድር ላይ በአጠቃላይ ያቀረበ ይህንን አማና ፈአበይነ አን يحملنها ይህንን አማና አንሸከምም አሉ። ወሐመለሃ الኢንሳን ነገር ግን የሰው ልጅ እሸከማለሁ አለ። ይህንን አማና እቀበላለሁ አለ። ኢነሁ ካነ ظሉመን ጀሁላ ነገር ግን ዝንጉና በዳይ ሆኖ ተገኘ ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ አንድ ሙእሚን አማኝ ነኝ ለማለት ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን። አላህ Subhanahu Wa Ta'ala የዋለለትን አማና የሰጠውን አማና በአግባቡ ሊወጣ ይገባል ማለት ነው። አላህ Subhanahu Wa Ta'ala ቀጠለ፣ ወለዚነ ሁም ሊፍሩጂሂም ሐፊዙን። ሙእሚኖች ብሎ ማለትማ እነዛ ናቸው ሊፍሩጂሂም ሐፊዙን ብልቶቻቸውን የሚጠብቁ አለ አላህ Subhanahu Wa Ta'ala። ኢላ ዐላ አዝዋጅሂም በባልተቤቶቻቸው ላይ ሲቀር፣ ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም ወይም ደግሞ በቀኝ እጆቻቸው ላይ ውስጥ ካሉት እነዛ ባሮቻቸው ላይ ሲቀር ከነሱ ውጪ ካለው ላይ ብልቶቻቸውን ይጠብቃሉ አለ አላህ Subhanahu Wa Ta'ala። ወለዚነ ሁም ሊፍሩጂሂም حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين። እነሱማ በእነዚህ የሚወቀሱ አይደለም። ሰው ልጅ አላህ Subhanahu Wa Ta'ala ሻህዋ ፈጥሮበታልና በባልተቤቶቻቸው ላይ ወይም ደግሞ ባሮቻቸው ላይ በቀኝ እጆቻቸው ላይ ባሉት ውስጥ እነሱ በእነሱ ላይ ቢጠቀሙ እነሱ የሚወቀሱ አይደሉም አለ አላህ Subhanahu Wa Ta'ala። فمن ابتغى وراء ذلك ከዛ ውጪ የከጀለ ካለ ከነዚህ ሁለቱ ውጪ ሌላን የሚፈልግ ካለ فمن ابتغى وراء ذلك فأولئك هم العادون እነሱ ናቸው ድንበር ብሎ ማለት። ይህንን የከጀለ እሱ ነው ድንበር አላፊ፣ አላህን Subhanahu Wa Ta'ala ያዘዘውን የተቃወመ አለ አላህ Subhanahu Wa Ta'ala። ቀጠለ አላህ Subhanahu Wa Ta'ala فمن ابتغى وراء ذلك فأولئك هم العادون والذين هم على صلواتهم يحافظون። ደገመው አላህ Subhanahu Wa Ta'ala የሰላትን ጉዳይ። ስለ ሰላት በአንድ አያ ላይ በአስሩ አያ ላይ አላህ Subhanahu Wa Ta'ala ሁለቴ ጠቀሳት። ላላት ቦታ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት الصلاة عمود الدين የዲናችን መሰረት የዲናችን ምሰሶ ስለሆነች አላህ Subhanahu Wa Ta'ala ሁለቴ ጠቀሳት ማለት ነው። አላህም ለዚህ ነው የሰላትን ቦታ ሲናገር إن الصلاة تنهى عن الفحشاء والمنكر፣ ሰላት ብሎ ማለትማ تنهى عن الفحشاء መጥፎ ነገሮችን ከመስራት መጥፎ ነገሮች ላይ ከመውደቅ ትከለክላለች። ሰላቱን በስነ ስርዓት የሚሰግድ ሰላቱን በስነ ስርዓት አሟልቶ ሩኩዑን፣ ስጁዱን፣ አርካኑን፣ ሽሩጡን፣ ኹሹዑን አሟልቶ የሚሰግድ ሰው መጥፎ ነገር ላይ ሲወድቅ አታየውም አለ አላህ Subhanahu Wa Ta'ala። ሰላቱ ትከለክለዋለች መጥፎ ነገር ላይ እንዲወድቅ ብሎ አላህ Subhanahu Wa Ta'ala ተናገረ። ነብዩ ሰለላሁ ዐለይሂ ወሰለም ስለ ሰላት ትልቅነት ሲናገሩ አወሉ ማ يحاسب به العبد يوم القيامة የሰው ልጆች የውም القيامة መጀመሪያ የሚተሳሰቡት ከራሳቸው ጋር በተያያዘው ጉዳይ የመጀመሪያ ተግባራቸው ለሁወ ቢሰላት ሰላት ነው የሚተሳሰባቸው አላህ Subhanahu Wa Ta'ala። ፈኢን ሰሉሐት ሰላቱ ካማረች ሰላቷ ከተስተካከለች አላህ Subhanahu Wa Ta'ala ወደ ቀጣዩ ያያል፣ ወደ ቀጣዩ ይመለከታል። ሰላቱ የተበላሸ ከሆነ ግን አላህ Subhanahu Wa Ta'ala ሌላውንም ያበላሽበታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዚህም አላህ Subhanahu Wa Ta'ala ወለዚነ ሁም ዐላ ሰለዋቲሂም አለ ወለዚነ ሁም ዐላ ሰለዋቲሂም ዩሐፊዙን ሰላቶቻቸው ላይ ይጠባበቃሉ። ሰዓቱ ሲገባ ቀድሞ ይሄዳሉ። በዛ ነገር ላይ ቶሎ ቶሎ ሰላታቸውን ለመፈጸም ለሰላት ጉጉት አላቸው፣ ይጠባበቁታል አለ አላህ Subhanahu Wa Ta'ala። ሲከፍትም ወለዚነ ሁም ዐላ ሰለዋቲሂም ወለዚነ ሁም ዐላ ሰላቲሂም ኻሺዑን እነዛ ናቸው ሰላታቸው ላይ ኹሹዕ ያላቸው አለ። ሲዘጋሁም ወለዚነ ሁም ዐላ ሰለዋቲሂም ዩሐፊዙን እነዛ ናቸው ሰላቶቻቸው ላይ የሚጠባበቁ አለ አላህ Subhanahu Wa Ta'ala። ይህን ያህል ባህሪ ካላቸው እንደዚህ አይነት ያማረ የሆነ ባህሪ ያለው ሙእሚን አላህ Subhanahu Wa Ta'ala መጨረሻ ላይ የሚሰጠውን ትልቅ የሆነን ድርሻ ትልቅ የሆነን ውለታ አላህ Subhanahu Wa Ta'ala ተናገረ። እንደዚህ አይነት ባህሪ ያሟላ ኡላኢከ ሁሙል ዋሪሱን እነሱ ናቸው ወራሾች አለ አላህ Subhanahu Wa Ta'ala። ምን ነው የሚወርሱት? አለዚነ የሪሱነ አልፊርደውስ ፊርደውስን ያቺን ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ያቺ አይን ያላያት ጆሮ ያልሰማት በአንድም ቀልብ ልብ ላይ ውል ብላ የማታውቀው የሆነች ፊርደውስ ውስጧ ያላትን አላህ Subhanahu Wa Ta'ala የማወርሳቸው እነሱ ናቸው ወራሾች አለ አላህ Subhanahu Wa Ta'ala። ስለዚህ የጀነትን ትልቋን ጀነት ትልቋን ያማረችዋን ወሰጠል ጀነት ወአለል ጀነት ከጀነት ሁሉ ትልቅ የሆነችዋን ከጀነት ሁሉ መካከል ላይ የምትገኘዋን ጀነተል ፊርደውስን የፈለገ በእንደዚህ አይነት ያማሩ የሆኑ በእንደዚህ አይነት የተሻሉ የሆኑ ባህሪያቶች አላህ Subhanahu Wa Ta'ala ሊወሰፍ ይገባል ብሏል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያደርገን። ወሱብሃነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።